ጥያቄ ለመጠየቅ አፈርኩ፣ አልደፈርኩም፣ ዝም አልኳት። ለማንኛውም እንሂድ አለችኝ። እሺ ብያት የሰጠችኝን ብር ከኪሴ አውጥቼ ከፍዬ ከካፌው ወጣሁ። እሷም ታክሲ አስይዣት ቻው ተባብለን ተለያየን። ወደ ቤት እየተመለስኩ ብዙ ነገሮችን። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ ውድ የሀገሬ ልጆች ሰላም ሰላም ብያችኋለሁ። በያላችሁበት የዓለም ዳርቻ ሰላምና ፍቅር ብዝት ብዝት ይበልላችሁ። ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ ጠቅ አድርጉ። Like እና share በማድረግ አበረታቱኝ። የተሰማችሁን ደግሞ comment ላይ ጻፉልኝ። ዛሬ ይዤላችሁ የቀረብኩት ቆንጆ የፍቅር ታሪክ ነው። ኢንሻላህ እንደምትወዱት እና እንደምትማሩበት ተስፋ አደርጋለሁ። በተከታታይ እለቃችኋለሁ። ኢንሻላህ እስከ መጨረሻው ክፍል ሰምታችሁ ትምህርት ትወስዱበታላችሁ። የምትታዘቡትንም ታዝባችሁ አስተያየት አስቀምጡ። እስከ መጨረሻው ለመስማት ሞክሩ። እኔ በጣም ደስ ብሎኝና ወድጄዋለሁ። ኢንሻላህ እናንተም ትወዱታላችሁ ብዬ ነው። የድሃ ልጅ ፍቅር ይላል ርዕሱ። የድሃ ልጅ ፍቅር ክፍል 1። ቢኒያም እባላለሁ። ተወልጄ ያደግሁት ስም የለውም ማለቴ አዲስ አበባ ሆኖ አስፋልት ዳር ትንሽ የሸራ ዳስ ውስጥ ነው። አባቴን አላውቀውም። እናቴ ነች ያሳደገችኝ። ሌላም አንድ ወንድም አለኝ፣ ናቲ ይባላል። ብቻ እናታችን እንዳንራብ የምትችለውን ሁሉ ታደርግልናለች። ከሰው እኩል እንጂ ከሰው በታች ስትሆኑ ማየት አልፈልግም ትለናለች። እናቴ ያገኘችውን ትሰራለች። የፕላስቲክ ቤት ብትኖረንም እናቴ ተመላላሽ ሆቴል አንሶላ ማጠብና አልጋ ማነጠፍ፣ ከዛ መልስ ደግሞ ተመላላሽ የሰው ቤት እንጀራ መጋገር፣ ልብስ ማጠብ ትሰራለች። ብቻ እረፍት የላትም። እኔም ትንሽ ጠንከር ስላልኩኝ ጫማ መጥረግ፣ ማስቲካ፣ ከረሜላ፣ የሞባይል ካርድ እሸጣለሁ። ብቻ ትንሽም ቢሆን አግዛታለሁ። እናቴ ትምህርቴ በደንብ እንድማር ትፈልጋለች። በቃ ሀብታም ልጅ እኩል አድርጋ ትልቅ ትምህርት ቤት አስገባችኝ። እሷ እየለፋች ለእኔ ለወር ትምህርት ቤት ትከፍላለች። የ10ኛ ክፍል ጎበዝ ተማሪ ነኝ። በዚህም ጎበዝ ስለሆንኩኝ ተማሪዎች፣ አስተማሪዎች ይወዱኛል። ድህነቴ ትዝ አይላቸውም። እኔም የእናቴ ምኞት ለማሳካት በርትቼ አጠናለሁ፣ እማራለሁ። በትርፍ ጊዜ እናቴን አግዛታለሁ። ከትምህርት ቤት እንደተመለስኩ የተቀዳደደ ሱሪዬን ለብሼ ወደ ስራ እሄዳለሁ። እናቴን ማገዝ ግዴታ ስለሆነ። በትምህርት ቤታችን ውስጥ በጣም የዋህና ምስኪን ሜላት አንዳንዴ ምሳ ስለማልቋጥር የእሷን ምሳ አብረን እንበላለን። ብቻ ጥሩ ልጅ ነች። በጣም ተቀራርበናል። የኔ ማንነት እሷ ግን በፍጹም የኔ ማንነትና የእሷ በፍጹም አይገናኝም። ሰማይና ምድር ነበር። ነገር ግን ሁለታችንም ልብ ውስጥ ፍቅር ተፈጠረ። እኔና ሜላት የፍቅር ግንኙነት ጀመርን። እኔ የድሃ ልጅ ነኝ፣ እሷ ግን የሀብታም ልጅ ነች። በፍቅር ሁለታችንም እኩል ነን፣ ሀብታም። የሚገርመው ድህነቴን እያወቀች ለደቂቃ ተከፍታብኝ አታውቅም። ሁሌም አብራኝ ነች። የምንኖርበት የሸራ ቤት እንኳን ደብሯት አያውቅም። ብቻ ሁለታችንም በፍቅር ክንፍ ብለናል። የትምህርት ክፍላችን አንድ ስለሆነ በትምህርት ደረጃ በእውቀት ትንሽ በለጥ ስለምላት እረዳታለሁ። እኔና እናቴ የእናቴን ዓላማ ፍላጎት ለማሳካት በደንብ እየተማርኩ ነው። 10ኛ ክፍል ማትሪክ ተፈትነን 2 ወር ክረምት ሜላት ሲከፋት ስለማይ ነበር ዝም የምላት። መድረስ አይቀርም መስከረም ደረሰ። የማትሪክ ውጤት መጣ። ክረምት አልቆ መስከረም ደረሰ። የማትሪክ ውጤት መጣ። የሚገርም ሁኔታ በከፍተኛ ደረጃ ነበር ያለፍኩት። ደስ የሚል ዜና። እናቴ ይህንን ስትሰማ የሚሰማት ደስታ ሳስብ በጣም ተደሰትኩኝ። ሜላትም አልፋለች። በከፍተኛ ውጤት ባይሆንም ጥሩ ሰርታለች። ሁለታችንም ተደስተን አምላኬ ነገን አንተ ታውቃለህ አልኩ በልቤ። ሜላት እናቴ ጋር መሄድ አለብኝ አልኳት። አብረን እንሂድ አለችኝ። እሽ ብያት እናቴ ጋር ሄድንና ገና ከውጭ ስታይኝ ፊቴም በደስታ መሞላቱን ስታይ እልልታዋን አቀለጠችው። ተንበርክካ ጌታዬ ሆይ አንተ ታውቃለህ አለች። የደስታዬ እንባ በጉንጮቿ ላይ ኮለል ብለው ወረዱ። እኔም ተንበርክኬ እናቴን አቀፍኳት። በደስታ ተላቀስን። እናቴ ገና አኮራሻለሁ አልኳት በጆሮዋ የደስታ እንባ እየተናነቀኝ። ሜላት ፍዝዝ ብላ የሚሆነውን ሁሉ ታያለች። እሷም ግን በቁሟ እንባዋ ይወርድ ነበር። እኔና እናቴ ተቃቅፈን ተነሳን። እናቴ በቃ ቤተ ክርስቲያን ተሳልሜ ልምጣ አለች። ነጠላዋን አንጠልጥላ ከቤት ተመስገን ተመስገን እያለች ሄደች። ናቲ አይገርምህም? እኔም እንዳንተ ጀግና ነው የምሆነው ብሎ መጥቶ ተጠመጠመብኝ። ጎበዝ እንደዚህ አስብ እሺ ብዬ መጣሁ እዚሁ ብዬው ሜላትን ልሸኝ ወጣሁ። ሜላት የሆነ ነገር ውስጧን እየከነከነው ነው፣ ግን ምን እንደሆነ አላውቅም። ወደ ኪሷ ገብታ 20 ብር አውጥታ እንካ አለችኝ። ምን ላድርገው አልኳት። ገብተን ትንሽ እናውራ፣ ካፌ ገብተን ትንሽ እናውራ አለችኝ። እሺ አልኳት። ብሩን ወደ ኪሴ ከተትኩት። ካፌ ገብተን ሻይ አዘዝን። ታውቃለህ ፍቅር የእናንተን ቤት በጣም ያስቀናል አለችኝ። መሬት መሬት እያየች እኔ አሁን ቤት ስገባ ማለፍና መውደቄን እንኳን አልጠየቅም። እንኳን ይሄን ያክል ፍቅር ላይ ይቅርና አስቀንታችሁኛል አለችኝ። እንዳቀረቀረች እኛ ቤት ንጹህ ፍቅር እንዳለ አውቃለሁ። የእሷን ስትነግረኝ ግን ግራ ገባኝ ግራ ገባኝ። ብቻ በፍርሃት ለምን አልኳት አለችኝ። እኛ ቤት ማንም ስለምንም አይጨነቅም። ትማራለህ፣ ካልተሳካልህ የፈረደበት የአባቴ company አለ፣ እዛ ትገባለህ። በቃ ይሄ ነው አለችኝ በንዴት። አሁን ደግሜ ሌላ ጥያቄ ለመጠየቅ አፈርኩ፣ አልደፈርኩም፣ ዝም አልኳት። ለማንኛውም እንሂድ አለችኝ። እሺ ብያት የሰጠችኝን ብር ከኪሴ አውጥቼ ከፍዬ ከካፌው ወጣሁ። እሷን ታክሲ አስይዣት ቻው ተባብለን ተለያየን። ወደ ቤት እየተመለስኩ ብዙ ነገሮችን አሰብኩ። ለምን ቤተሰብ ፍቅር የለውም? ለነገሩ ገንዘብ ስላላቸው ባይኖራቸውም ሜላት ዝም ብላ ነው የምትደክመው። ምን አለ እኔ እነሱ ቤተሰብ በሆንኩ። አይ ተመስገን እንኳንም አልሆንኩ። የእናቴ ፍቅር ከገንዘብ በላይ ነው አልኩ። ወደ ቤት ገባሁ። አቤት እቤት ስደርስ እናቴ ቡና ቀራርባ ሻማ ገዝታ ጠበቀችኝ። ደስ አለኝ። እናቴ እወድሻለሁ ብዬ ግንባሯን ስሜ ተቀመጥኩ። እናቴ ደስ ስላላት ደስ ብሎኛል። በቃ እናቴ ከዛም ከዛም ብላ ያጠራቀመችውን ብር ዩኒፎርም ልታሰፋልኝ ስታስብ